እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222። ይህ አዋዜ ሰበር ነው። እውን ሄዝቦላ ውስጣዊ አቋምና ብቃቱ እንደ ዛቻውና ፉከራው በተግባር አለን? በቤሩት የሲኤንኤን ዘጋቢ ቤን ውድማን ጥያቄውን ለመመለስ ተንትኗል። ሂዝቦላ የዓለማችን ቁጥር አንድ መንግሥታዊ ያልሆነ ኃይል ተደርጎ ታይቷል። በደንብ የታጠቀ፣ በሚገባ የሰለጠነ፣ በደንብ የተመራ፣ በከፍተኛ ዲሲፕሊን የተገዛና ኢራን በመካከለኛው ምስራቅ ካንሰራራቻቸው ኃይሎች መካከል እንቁ ነበረ። ለዓመታት ሄዝቦላ የዓለማችን ቁጥር አንድ መንግሥታዊ ያልሆነ ኃይል ተደርጎ ነው የሚታየው። በደንብ የታጠቀ፣ በደንብ የሰለጠነ፣ በሚገባ የተመራ፣ በከፍተኛ ደረጃ በዲሲፕሊን የተገዛና ኢራን በመካከለኛው ምስራቅ ካንሰራፋቻቸው ኃይሎቿ መካከል እንቁ ነው። በፈረንጅ 2000 May፣ በኢትዮጵያ 1998 ግንቦት ሄዝቦላ ከከባድ የሽምቅ ፍልሚያ በኋላ እስራኤልን ከደቡብ ሊባኖስ ለማስወጣት ችሏል። ከ6 ዓመት በኋላ በ2006 ከእስራኤል ጋር ገጥሞ ከ34 ቀናት ፍልሚያ በኋላ በሁለቱም አለመሸናነፍ ተቋጭቷል። ከዚያን ጊዜ ጀምሮ ኢራን ደገፉ ሄዝቦላ የሚሳኤልና የሰው አልባ ክምችት ገንብቷል። ሶሪያ ውስጥ ገብቶ ከኢራንና ራሽያ ጎን በመሰለፍ ለአሳድ አገዛዝ ተዋግቷል። ላለፉት 11 ወራት ደግሞ ከእስራኤል ጋር እንካ ለንካ ትግትግ ውስጥ ገብቶ 62,000 እስራኤላውያን ከእስራኤል ሰሜናዊ ድንበር ከተሞች ለቀው ወደ መሃል እንዲፈናቀሉ ለማድረግ ምክንያት ሆኗል። በወዲያኛው በኩል በእርግጥ ከ100 ሺህ በላይ ሊባኖሳውያን ቀያቸውን ለቀው ተሰደዋል። አሁን ግን ይላል የሲኤንኤን ነባር የመካከለኛው ምስራቅ ዘጋቢ ቤን ዊድማን፣ አሁን ግን የሂዝቦላ የጥንካሬ ገጽታ መሟሟት ጀምሯል። በፈረንጅ July 30 አንድ የእስራኤል ሰው አልባ አከታትላ የተኮሰቻቸው ሁለት ሚሳኤሎች ደቡባዊ ቤይሩት የመኖሪያ ሕንፃዎች ውስጥ የሄዝቦላን ኤታማዦር ሹም ፉአድ ሽኩርን ገደለ። ከትናንት በስቲያ ማክሰኞ ከሰዓት 9 ሰዓት ተኩል ላይ ከትናንት በስቲያ ማክሰኞ ከሰዓት 9 ሰዓት ተኩል ላይ ደግሞ በሊባኖስ ሄዝቦላ በተንሰራፋባቸው ግዛቶች ውስጥ በመቶዎች ምናልባትም በሺዎች የሚቆጠሩ ሞባይል ስልክ የመሰሉ የመልእክት መቀበያና ማስተላለፊያ ፔጀሮች ፈነዱ። ቢያንስ 12 ተገድለው ወደ 3000 የሚደርሱ ቆሰሉ። በነገራችን ላይ ከእነዚህ 300 ያህሉ ክፉኛ የቆሰሉ ናቸው። አብዛኛዎቹ ቁስለኞች በመቶዎች የሚቆጠሩ ለአይን ስውርነት ተዳርገዋል። እንኳን ደስ አሎ!
ፍሊንትስቶን በአዲሱ ዓመት ሊሸልመው ነው። አንጋፋ ፍሊንትስቶን ሆምስ ከሐምሌ 1 2015 ጀምሮ አክሲዮኖቹን ለሕዝብ ክፍት ማድረጉ ይታወቃል። እንደዚሁም ለደንበኞች አሰራሩን በዲጂታል ለማዘመን ከጥር ወር 2016 ጀምሮ የድርጅቱን መተግበሪያ app launch አድርጓል። እርሶም በዚህ መተግበሪያ ላይ ሲመዘገቡ የተለያዩ ሽልማቶች ያገኛሉ። የፍሊንትስቶን app ን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የ gym package፣ የሆቴል reservation ከነሙሉ የጉዞ ትኬትና ሙሉ ወጪ ጋር እንደዚሁም የተለያዩ smart ስልኮችን የማሸነፍ ዕድል አለዎት። Play Store ወይም App Store ላይ ገብተው application ኑን ይጫኑ። Create new account በማለት ይመዝገቡ። ይህን ካደረጉ ሽልማት ዕጣ ውስጥ ገቡ ማለት ነው። በተጨማሪም ይህንን app በመጠቀም የፍሊንትስቶን አክሲዮንን ካሉበት ሆነው ይግዙ። የዚህ ስመጥር ድርጅት ባለቤት ይሁኑ። ውሱን ቀናቶች ብቻ ለቀረው የዚህ ዕድል ተጠቃሚ ለመሆን ስልኮ በእጅዎ ነው። መልካም ዕድል። ፍሊንትስቶን ሆምስ፣ ያንተ፣ ያንቺ፣ የናንተ። ለበለጠ መረጃ በስልክ ቁጥሮች 0943 999111 ወይም 0116 3955 57 ይደውሉ። ከትናንት በስቲያ ሮብ ከሰዓት በኋላም እንደዚሁ የቤሩትን ደቡባዊ መዳረሻዎችና ደቡባዊ የሀገሪቱ ከተሞች በሌላ ፍንዳታ ተናወጡ። የሮቡ ፍንዳታ ፖሊሶች የሚይዟቸው ወይም የደህንነት ኃይሎች የሚጠቀሙባቸው በሁለት ሰዎች መካከል የሬዲዮ ግንኙነት ማድረግ የሚያስችሉ walkie talkie ተብለው የሚታወቁ የሬዲዮ መገናኛዎች ነበሩ። ሂዝቦላ ገና ትክክለኛውን የተጎጂዎችን አሃዝ ባይሰጠንም በርካታ ኃላፊዎችና ታዛዥ አባላቱ በፍንዳታዎቹ ቆስለዋል። አሁን እስካሁን ሄዝቦላ እስከ 40 ሊደርሱ የሚችሉ አባላቱን በሞት እንዳጣ ይገመታል። በዚህ ጥቃት የእስራኤል ነጥሎ ገዳይ የሚሳኤል ጥቃቶችና የፔጀሮችና ዎኪ ቶኪ ፍንዳታዎች ተደምረው እስራኤል የሄዝቦላን የደህንነት የሰራ አካል ከራስ ፀጉሩ እስከ እግር ጥፍሩ ሰርስራ መግባቷን በአደባባይ ያውጃል። ቁልፍ የሆነው የሄዝቦላ የማዘዣና የቁጥጥር አካሉ ደህንነትና ወጥነት ተመርዟል። ሄዝቦላ በዚህ መጠን ተጋልጦ በዚህ መጠን ተጠቅቶ ጥያቄ ውስጥ ገብቶ አያውቅም ደህንነቱ። ሄዝቦላ እስራኤልን እበቀላለሁ ብሎ ዝቷል። ተአማኒነቱም የሚለካው ይህን ዛቻውን ተግባራዊ ማድረግ ሲችል ብቻ ነው። እንደ እውነቱ ከሆነ ግን ይላል ጸሐፊው፣ ከቶ ምን ሊያደርግ ይችላል ሲል ይጠይቃል። በቅርቡ እንደምናየው ከሆነ ሄዝቦላ በቀሎቹን ለመወጣት ማድረግ የሚችለው እምብዛም ነው። የጦሩን ራስ ኤታማዦር ሹሙን ፉአድ ሹኩርን ሞት ለመበቀል August 25 በኢትዮጵያ ባለፈው ነሐሴ 19 ከ300 በላይ ሰው አልቦችና ሚሳይሎችን የሞሳድና 8200 የሚባለው የእስራኤል ሲግናል የስለላ ምድብ ጽሕፈት ቤቶች ላይ ተኮስኩ አለ። መሪው ናስራላም ይህንኑ በማረጋገጥ በይፋ ተናገሩ። 8200 ተብሎ የሚታወቀውን የእስራኤል ሲግናል የስለላ ምድብ ጽሕፈት ቤትም መተናል በማለት ገለጹ። እስራኤል ግን ከቶም የደረሰ አንድም ጉዳት የለም በማለት አስታወቀች። ይህን ማለቷን ሐሰት ነው የሚል አንድም ተጨባጭ ማስረጃ በማንኛውም አካል በራሱ በሄዝቦላም በኩል አልቀረበም። ሄዝቦላ corner ውስጥ ነው፣ ተጠርቅቋል። እስራኤል የሰሜናዊ ድንበሯ ቁርቋሶን በዚህ መንገድ እንዲቀጥል ፍላጎት የላትም። ወደ ከበደና ወደ ለየለት ፍልሚያ የሚያስገቡ እርምጃዎችን እየተጠቀመች ነው። ሄዝቦላ እስራኤልን ለማቆምም ሆነ ወይም ለመበቀል ይላል የሲኤንኤን ነባር የመካከለኛው ምስራቅ ዘጋቢ፣ ማድረግ የሚችለው ነገር ያለ አይመስልም፣ ካለም በጣም ትንሽ ነው ብለዋል። አድማጮች፣ የእስራኤል ጦር የጦር ጀቶቹ ትናንትና ባደረጉት ድብደባ ከ100 በላይ የሄዝቦላን የተቀባበሉ ሮኬቶችን ለመተኮስ በዝግጅት ላይ የነበሩ ማውደሙን ገልጿል። ከዚህ ጋር ተያይዞ ሌሎች ወደ 1000 የሚደርሱ የመተኮሻ አፈሙዞችንም እንደዚሁ ማውደሙን ገልጿል። ከ100 በላይ የሆኑት ወዲያውኑ ለመተኮስ ሮኬት የጎረሱ መተኮሻዎች እንደነበሩ ነው የገለጸው። ሌሎቹ ደግሞ የመተኮሻ መሳሪያዎች በተቀመጡበት ወይም ተደብቀው በሚገኙበት ስፍራዎች ላይ የወደሙ ናቸው። ወደ 1000 ገደማ ናቸው ብለዋል። አያይዞም አያሌ ሕንፃዎችና የጦር መሳሪያ ማከማቻ ዴፖዎችም በትናንቱ ድብደባ እንደወደሙ ገልጿል።
እነዚህ ጥቃቶች ወይም ድብደባዎች የተካሄዱት እስራኤል የጦር ቀጠና ብላ በምትጠራው ደቡባዊ ሊባኖስ ውስጥ ነው። የትናንትናው የአየር ጥቃት የጀመረው ከሰዓት በኋላ ሲሆን በርካታ የምልልስ ድብደባዎችን ያካተተ መሆኑ ተገልጿል። የትናንቱ የእስራኤል የአየር ድብደባ የተካሄደው ቀደም ሲል ሄዝቦላ በሰሜን የእስራኤል ግዛቶች ላይ ከፍተኛ የሮኬትና የሰው አልባ ጥቃት ካደረሰ በኋላ ነው። በዚህ ጥቃት ሁለት ወታደሮችም እንደተገደሉ እስራኤል ገልጻለች። ሌሎች የቆሰሉ እንዳሉም ታውቋል። የተገደሉት የእስራኤል ወታደሮችም አንዱ ሻለቃ ሲሆን ናኤል ፋውርሲ የተባለ የ43 ዓመት ሰው ሲሆን ሌላው ደግሞ የሎጂስቲክስ አቅራቢ አዛዥ ነው። ሌላው ደግሞ ሰርጀንት 50 አለቃ ቶመር ከረን የተሰኘ የ20 ዓመት ወጣት ነው። ጎላኒ የሚባለው የእስራኤል 51 የጎላኒ ብርጌድ 51ኛ ሻለቃ አባል ነው በማለት ወታደራዊ መግለጫው ገልጸዋል። ትናንት ሐሙስ የሄዝቦላው መሪ ሐሰን ናስራላ እንዲህ አይነት ጥቃት በሄዝቦላ ታሪክ ደርሶበት እንደማያውቅና ድርጅታቸው ከፍተኛ ምት ያረፈበት መሆኑን አምነዋል። ይሁንና እስራኤል እንዳሰበችው አልተቀባጀርንም፣ አላጠፋችንም፣ አልበተነችንም በማለት በጽኑ ተናግረዋል። የጋዛው ጦርነት እስካልቆመ ድረስ ደግሞ ውጊያችንን በዚህ የምናደርገውን ትግል አናቆምም፣ ምንም አይነት ጥቃት፣ ምንም አይነት ኃይል አያስቆመንም በማለት ገልጸዋል። እስራኤል በሁለት ተከታታይ ቀናት በፔጀር እና በዎኪቶኪ ላይ ያደረሰችባቸውን ጥቃት በተመለከተ ሲናገሩ በሄዝቦላ እና በእስራኤል የውጊያ ታሪክ ወይም በእስራኤልና በሊባኖስ የውጊያ ታሪክ ወይም በእስራኤልና በመካከለኛው ምስራቅ ታሪክ ወይም በመላው ዓለም ታሪክ እንዲህ አይነት ነገር ሆኖ አያውቅም በማለት ለደረሰው ያልተጠበቀ የቴክኖሎጂ ጥቃት ያላቸውን አመለካከት ገልጸዋል። ይህም መስዋዕትነት እንዳስከፈላቸው በይፋ አምነዋል። እስራኤል እነዚህን የቴክኖሎጂ ጥቃቶችም ሆነ ሌሎች ካሁን በኋላ በይፋ ጦርነት ልትዘምትባቸው የተነሳችበት ዋና ዓላማ ሄዝቦላን እንዳይተኩስ ማድረግ ብቻ ሳይሆን የተፈናቀሉ ዜጎቿን 62,000 ወደ ቀያቸው እንዲመለሱና በሰላም የሚኖሩበት ሁኔታ ለማረጋገጥ ነው ብላለች። በዚህ መሰረት እስራኤል የምትከፍተው ውጊያ የእግረኛ ውጊያን የሚያካትት ሆኖ የሊባኖስን የተወሰነ ግዛት በቁጥጥር ስር መዋልን የሚያካትት መሆኑ ይዘገባል። ሄዝቦላ እስካሁን በፈቃደኝነት ወይም እስራኤል ከደቡብ ሊባኖስ እንድትወጣ ምክንያት በሆነው በተባበሩት መንግስታት ድርጅት ስምምነት መሰረት ከድንበሯ 30 ኪሎ ሜትር ርቆ የሊታኒ ወንዝ ማዶ እንዲቀመጥ የተደረጉት ዲፕሎማሲያዊ ድርድሮች ውጤት አላስገኙም። ይህንን በተግባር ለመዋል በሚደረገው ፍልሚያ እስራኤል ሄዝቦላን ገፍታ እዛ ቦታ ማድረስ ብቻ ሳይሆን በመካከል ያለውን መሬት ተቆጣጥሮ የመያዝ አቋም እንዳላት እየተዘገበ ነው። ከዚህ ጋር በተያያዘ በጋዛ ሲፋለም የነበረ ምርጥ መሆኑ የሚነገርለት የእስራኤል 98ኛው ተዋጊ ክፍለ ጦር ወደ ሰሜን መጥቷል ተብሏል። ይህ አዋዜ ነው። መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ.ም. የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን ይህ ማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ደመቀ አሰፋ 0911 696907፣ አቶ ፍቃዱ ምትኩ 0911 84 3983። እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል tsehaymesfin_16@yahoo.com screen ኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ነዎትን? እንግዲያውስ ይደውሉና ያገኙን።